الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. أيها الناس، يقول الله جل وعلا في كتابه الكريم: وذكر فإن الذكرى تنفع المؤمنين. ويقول: فذكر إنما أنت مذكر لست عليهم بمسيطر. الله سبحانه وتعالى በተከበረው ቁርአኑ ይላል፣ ይነግረናል። ወዘክር ረሱልን ሰለላሁ ዐለይሂ ወሰለም ያዛቸዋል። በምን? ወዘክር አስታውስ ብሎ ይላቸዋል። ፈኢነ ዚክራ ተንፈዑ ልሙእሚኒን፣ ማስታወስ በእርግጥም ትጠቅማለችና እነዛን አማንያንን በአላህ ስብሓነሁ ወተዓላ ያመኑት ባስታወስካቸው ሰዓት ጥቅምን ያገኛሉ፣ ይጠቀማሉ። ልባቸው አላህን ስብሓነሁ ወተዓላ ይፈራል፣ ኢማናቸው በዚህ ነገር ይጨምራል ይላል አላህ ስብሓነሁ ወተዓላ። ሙእሚን የሆነ ሰው ስታስታውሰው ከዘነጋው ነገር ካላወቀው ነገር ነቃ ይላል፣ ፈጣን ይሆናል፣ ይሽቀዳደማል። ኢንሻአላህ በአላህ ስብሓነሁ ወተዓላ ፍቃድ እንተዋወሳለን። አላህ ልባችን አላህ ስብሓነሁ ወተዓላ ልባችን ለማስታወስ ለትውስታ አላህ ስብሓነሁ ወተዓላ ክፍት ያደርግልን። ወሚማ አረድቱ አን ኡዘክረ ቢሂ ነፍሲ ወኢያኩም ሁወ قصة من القصص المذكورة في كتاب الله جل وعلا። እኔ የፈለኩት ላስታውስ የፈለኩት አላህ ስብሓነሁ ወተዓላ ከተረካቸው ከነገረን ታሪኮች አንዱን ነው። ቁርአን ውስጥ አላህ ስብሓነሁ ወተዓላ ይህንን ቁርአን ያወረደው ለኛ ዒብራ ነው፣ ለኛ ትምህርት፣ ምክር፣ ግሳጼ፣ ቀናውን መንገድ መመሪያ አድርጎ ነው ያወረደው። በዚህ ቁርአን ውስጥ ብዙ ነገራቶች አሉ። አላህ ስብሓነሁ ወተዓላ የሰው ልጆችን ያዛል በቁርአኑ። አላህ ስብሓነሁ ወተዓላ የሰው ልጆችን ይከለክላል በቁርአኑ። አላህ ስብሓነሁ ወተዓላ ስለ ወደፊት ስለሚሆኑ ነገራቶች ይነግራቸዋል የሰው ልጆችን። የድሮ ሰዎች እንዴት እንደነበሩ፣ በአላህ ስብሓነሁ ወተዓላ ያመኑ ሰዎች ምን እንደሆኑ፣ ምን እንደገጠማቸው፣ ምን እንዳዘጋጀላቸው፣ እንዲሁም ደግሞ በአላህ ስብሓነሁ ወተዓላ ያመጹ ሰዎች ምን እንደተከሰተ፣ ከነሱ ደጋግ ሰዎች እንደነበሩ ስለነዛ እያንዳንዳቸው ስሟቸው ስዋቸውን አንስቶ አላህ ስብሓነሁ ወተዓላ ቁርአን ውስጥ የተወሰኑ የሆኑ ነግሮናል። የአላህ ስብሓነሁ ወተዓላ ነቢያቶችን፣ የአላህ ስብሓነሁ ወተዓላ ደጋግ ባሪያዎች። ዛሬ እዚህ ቦታ ላይ ላወሳው የፈለኩት ልንተዋወሰው የፈለኩት አላ ወሁወ ቅሰቱ ሉቅማን ማዕ ኢብኒህ፣ እሱም ምንድነው? የሉቅማን ታሪክ ነው። አላህ ስብሓነሁ ወተዓላ ቁርአኑ ውስጥ በእኛ ላይ ያነበበው የሆነው ከልጁ ጋር በተያያዘ ሉቅማን ዓለይሂ ሰላቱ ወሰላም ካነ ረጁለን ሳሊሓ፣ አላህ ስብሓነሁ ወተዓላ ሉቅማንን ደግ ባሪያ አድርጎት ነበር። ከአላህ ደጋግ ባሪያዎች ነው። ወለይሰ ከማ ዩቃሉ አነሁ ነቢይ፣ አንዳንድ ሰዎች እንደሚሉት የአላህ መልእክተኛ ነው እንደሚሉት አይደለም። ግን አላህ ስብሓነሁ ወተዓላ ለሉቅማን ሕክማን ጥበብን አላህ ስብሓነሁ ወተዓላ ሰጥቶት ነበረ። አላህ ይህንን በግልጽ ይናገራል። ሱረት ሉቅማን ምን ይላል? ወለቀድ አተይና ሉቅማን አልሕክመተ አን ሽኩር ሊላህ ወመን የሽኩር ፈኢነማ የሽኩሩ ሊነፍሲሂ ወመን ከፈረ ፈኢነላሃ ገኒዩን ሐሚድ ይላል አላህ ስብሓነሁ ወተዓላ። ወለቀድ አተይና በእርግጥም ሰጥተነዋል አለ አላህ ስብሓነሁ ወተዓላ ሉቅማን አልሕክማ ሉቅማንንም ሕክማ ሰጥተነዋል ይላል አላህ ስብሓነሁ ወተዓላ። ሕክማ ብሎ ማለት ምንድን ነው? ሕክማ ብሎ ማለት ጥበብ ነው። ጥበብ ብሎ ማለት ደግሞ በምን የተገነባ ነው? በእውቀት የተገነባ ነው። ወቀድ የኩኑ الإንሳኑ ዓሊመን ወላ የኩኑ ሐኪመን ولكن من كان حكيما كان ماذا عالما። አንድ ሰው አላህ ስብሓነሁ ወተዓላ ዕልምን ሊሰጠው ይችላል፣ ነገር ግን ጥበብን ላይሰጠው ይችላል። አላህ ግን ሕክማን የሰጠው የሆነ ሰው ጥበብን የሰጠው ሰው ዕልምንም ምን ይላል? ይሰጠዋል። ዕልም ሳይኖረው ጥበብ አይኖረውምና። ስለዚህ አላህ ስብሓነሁ ወተዓላ ለሉቅማን ሕክማን ጥበብን ሰጥተነው ነበረ። ነገራቶችን ቦታ ቦታ ያስቀምጥ ነበር በእውቀት። አላህ ደግሞ ሕክማን የሰጠው የሆነ ሰው ጥበብን የሰጠው የሆነ ሰው ስለሰጠው ስለሆነ ሰው ሲናገር ምን ይላል? ወመን ዩእተል ሕክመተ ፈቀድ ኡቲየ ኸይረን ከሲራ። አላህ ስብሓነሁ ወተዓላ ጥበብን የሰጠው የሆነ ሰው ከመልካም ነገራቶች ብዙ ሰጥቶታል አለ አላህ ስብሓነሁ ወተዓላ። ስለዚህ አላህ ስብሓነሁ ወተዓላ ሉቅማን ጥበበኛ ነበር፣ አዋቂ ነበረ፣ ነገራቶችን ቦታ ቦታ ያስቀምጥ ነበረ። አላህ ይህንን ሰጥቶት ነበር። አላህ ከዛ አስከተለና ይህ ጥበብ የተባለው ነገር ትልቅ ነገር እንደሆነ ነገረው። አንሽኩር ሊላህ ይህንን ጥበብ ሰጥቼሃለሁና ምን በል ለኔ አመስግን አለው። አላህን አመስግን። ከማ تعرفون إذا شكرت النعمة قرت وإذا كفرت فرت ዑለማዎች እንደሚሉት አንድ ኒዕማ አላህ Subhanahu Wa Ta'ala በባሪያው ላይ የዋለው ኒዕማ ይጸናል፣ ይቆያል። በምን ምክንያት? አላህን Subhanahu Wa Ta'ala ስታመሰግን። አላህ ልክ እንዳለው ለኢን ሸከርቱም ለአዚደነኩም፣ እኔን ካመሰገናችሁኝ በሰጠኋችሁ ኒዕማ በእርግጥም ጨምርላችኋለሁ እንዳለው። ኒዕማን ደግሞ አላህ Subhanahu Wa Ta'ala ኒዕማን ሰጥቶት ጸጋን ሰጥቶት በዛ ጸጋ አላህን Subhanahu Wa Ta'ala ያላመሰገነው የሆነው ሰው ያ ጸጋ ይወገድበታል። አላህ ሉቅማንን አለው አንሽኩር ሊላህ፣ ለአላህ አመስግን፣ አላህን አወድሰው። ምክንያቱም ምንድነው? ትልቅ የሆነን ሕክማ ጥበብን ስለሰጠህ አለው። ወመን ከፈረ የካደማ አለ ፈኢነላህ ገኒዩን ሐሚድ፣ በአላህ Subhanahu Wa Ta'ala ጸጋ የካደ የሆነ ሰው አላህ ከሱ የተብቃቃ ነው አለ። በእርግጥም የተብቃቃ ነው። ስለዚህ አላህ Subhanahu Wa Ta'ala ለሉቅማን ጥበብን ሰጥቶታል። ጥበብን እንደሰጠው የምናውቀው ደግሞ ቀጣይ ስለ ሉቅማን የሚጠቀሱልን ነገራቶች ያመላክቱናል ማለት ነው። ከዛ አስከተለና የሉቅማንን ንግግር ጠቀሰ። ወኢዝ ቃለ ሉቅማኑ ሊብኒሂ ወሁወ የዒዙሁ ያ ቡነየ ላ ቱሽሪክ ቢላህ ኢነ ሽርከ ለዙልሙን ዐዚም። አላህ Subhanahu Wa Ta'ala ምን አለ? አንተ ነቢይ ሆይ አስታውስ፣ ሉቅማን ለልጁ ባለው ሰዓት ያለውን ነገር አስታውስ። ሉቅማን ይህ ጥበበኛ ምንድነው ያለው ለልጁ? ያ ቡነየ አንተ ልጄ ሆይ፣ ልጅ ነበረው። አንተ ልጄ ሆይ ብሎ አለው። ላ ቱሽሪክ ቢላህ በአላህ ላይ እንዳታጋራ፣ አምልኮትን ለሌላ አካል አሳልፈህ አትስጥ፣ ወይንም አምልኮትን ከአላህ ጋር ሸሪክ አታድርግ፣ ጓደኛ አታድርግለት ለአላህ Subhanahu Wa Ta'ala ብሎ አለው። ይህ ትልቅ የሆነ ጥበብ እንደተሰጠው ሉቅማን ያመላክተናል። ስለዚህ ከዚህ የምንይዘው ነገር አለ። አንድ ትልቁ ጥቅም ምንድነው? እኛ አባቶች፣ ወላጆች፣ እናቶች ለልጆቻችን መካሪ መሆን እንዳለብን ስንመክራቸው ዋናው ትልቁ የምንመክራቸው ነገር አላህን Subhanahu Wa Ta'ala በብቸኝነት እንዲገዙ፣ አላህን Subhanahu Wa Ta'ala እንዲፈሩ መምከር መቻል አለብን። ምክንያቱም ይህ ጥበብ የተሰጠው ሰውዬ ልጁን ምን አለው? ያ ቡነየ አንተ ልጄ ሆይ አንሽኩር ሊላህ ለአላህ Subhanahu Wa Ta'ala አመስግን። ያ ቡነየ ላ ቱሽሪክ ቢላህ በአላህ ላይ ምን አትበል አታጋራ። ምክንያቱም አስከተለና ጠቀሰለት ኢነ ሽርከ ለዙልሙን ዐዚም፣ በእርግጥም በአላህ ላይ ማጋራት አምልኮትን ለሌላ አካል አሳልፎ መስጠት ትልቅ የሆነ በደል ነው ብሏል። ለምንድን ነው ትልቅ በደል የሆነው? በአላህ ላይ ማጋራት፣ በአላህ Subhanahu Wa Ta'ala ሌላን ተጋሪ ማድረግ ለምንድን ነው ትልቅ የሆነ በደል የሆነው? አላህ ፈጣሪ ሆኖ ያለምንም ነገር አስገኝቶ ለአንተ ይሄን ሁሉ ጸጋ ውሎልህ ከዛ በኋላ ሌላ ተራ የሆነን ነገር ለራሱ ጥቅምን ለራሱ ጉዳትን ማምጣት መውሰድ መከላከል የማይችልን አካል ስታመልክ ይህ ትልቅ የሆነ ወንጀል ሆነ ማለት ነው። ስለዚህ ሉቅማን ያ ቡነየ ላ ቱሽሪክ ቢላህ ኢነ ሽርከ ለዙልሙን ዐዚም፣ እውነትም ምን ያክል ጥበብን ተሰጥቶት እንደነበረ ከዚህ እንረዳለን። ሽርክ ብሎ ማለት የሰው ልጆችን ጀነት እንዲገቡ ከመግባት ጀነት ከመግባት የሚከለክላቸው ነገር ነው። ወደ ጀሃነም እንዲሄዱ ግድ የሚያደርግ ነገር ነው። እነሁ መን ዩሽሪክ ቢላህ ፈቀድ ሐረመ አላሁ ዐለይሂ አልጀነህ ወመእዋሁ النار ወማ ሊዛሊሚነ ሚን አንሳር። በአላህ ላይ ያጋሩ የሆኑ ሰዎች አላህ Subhanahu Wa Ta'ala ጀነትን እርም አድርጎባቸዋል አለ አላህ። ወመእዋሁ النار መቀመጫቸው ምንድነው? እሳት ነው። ወማ ሊዛሊሚነ ሚን አንሳር፣ ለነዛ ለበደለኞች በአላህ ላይ ድንበር ያለፉት በአላህ ላይ ላጋሩ ለሆኑ ሰዎች ረጂ የላቸው ይላል አላህ Subhanahu Wa Ta'ala። ስለዚህ ሉቅማን ልጁን መከረው። አንድ ትልቁ የመከረው የሆነው ምክር ምንድነው? በአላህ ላይ እንዳያጋራ፣ አምልኮት የተባለውን ነገር ለአላህ ብቻ እንዲሰጥ። ምን አይነት እውነትም ጥበበኛ ነበረ። ሽርክ ብሎ ማለት በጣም ከወንጀሎች ሁሉ የበላይ የሰው ልጅን መልካም ስራውን በአጠቃላይ የሚያጠፋ ወደ ጀሃነም እንዲሄድ ምክንያት የሚሆን ትልቅ የሆነ ከባድ የሆነ ወንጀል ነው። ከወንጀሎች ሁሉ የከፋ የሆነ ወንጀል ነው። ስለዚህ ይህንን ነገር ፍራ፣ ወደ አላህ Subhanahu Wa Ta'ala ሽርክን ይዘህ አትሂድ አለ። አላህ Subhanahu Wa Ta'ala ሌላ ቦታ ሲናገር الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። እነዛ ያመኑት አለ ولم يلبسوا إيمانهم بظلم ኢማናቸውንም በዙልም በበደል ያላደባለቁት። የትኛውን የተፈለገበት? إن الشرك لظلم عظيم ትልቁ ወንጀል በአላህ ላይ ማጋራት ነው የተባለው። ኢማናቸውን በሽርክ ያላደባለቁ የሆኑ ሰዎች ምን አለላቸው? ኡላኢከ አላህ እነሱ ናቸው ለሁሙል አምን አማን ያለላቸው። ሰው ልጆች በሚፈሩ ሰዓት ምን አለላቸው? ለነሱ አማን ሰላም አለላቸው። ምንም አይነት የሚፈሩት ነገር አይኖርም አለ አላህ Subhanahu Wa Ta'ala። ወሁም ሙህተዱን እነሱም ናቸው ቀናውን መንገድ የተመሩት ይላል። ስለዚህ ሉቅማን ልጁን የመከረበት ምክንያት ይህ ስለሆነ ነው። አንድ ሰው አላህን Subhanahu Wa Ta'ala ከተገናኘ ያለ ሽርክ ሌላ ወንጀልን ሰርቶ ቢገናኝ አላህ Subhanahu Wa Ta'ala ከፈለገ ይምረዋል፣ ካልፈለገ ይቀጣዋል። ቢቀጣውም እንኳን ውስን የሆነ ቅጣት ነው የሚቀጣው። ከዛ ማአሉ መጨረሻው መመለሻው ወዴት ይሆናል? ወደ ጀነት። ጀሃነም ቢገባ እንኳን ይወጣል። ይህ ነው የአህል ሱና ወልጀማዓ እምነት። አንድ ሰው ትልልቅ ወንጀላቶችን ቢሰራ አላህ Subhanahu Wa Ta'ala ይቅር ይለዋል፣ ካላለውም ደግሞ ይቀጣዋል። تحت المشيئة إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ሉቅማን ልጁን መከረው፣ ገሰጸው።
ምን አለው? لا تشرك بالله إن الشرك لظلم عظيم። ከዛ አስከተለና አላህ Subhanahu Wa Ta'ala ምን ይለናል? ووصينا الإنسان بوالديه حملته أمه كرها ووضعته كرها ووصينا الإنسان بوالديه። አላህ Subhanahu Wa Ta'ala ከዛ አስከተለና ووصينا الإنسان የሰውን ልጅ አደራል ነው ንዛዜን አስተላለፍንለት በምኑ ላይ? ቢዋሊደይሂ በልጆቹ በወላጆቹ ላይ። ምን ማለት ነው? ሌላ ቦታ እንደተገለጸው መልካምን በመዋል እነሱ ላይ መልካም በመዋል። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይኒ ኢሕሳና ኢማ የብሉገነ ዒንደከ አልኪበረ አሐዱሁማ አው ኪላሁማ ፈላ ተቁል ለሁማ ኡፍን ወላ ተንሀርሁማ ወቁል ለሁማ ቀውለን ከሪማ ይላል። واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا። ሉቅማን አደራ ካለው ከተናዘዘው ሁለተኛው ምንድነው? በወላጆች መልካምን እንድንውል። አላህ Subhanahu Wa Ta'ala ከፍጥረታቶች ሁሉ ከፍጥረታቶች ሐቅ ሁሉ የበላይ ያደረገው የወላጅን ሐቅ ነው። ለዚህም ነው እዚህ ቦታ ላይ ሁለተኛ ላይ ከአላህ Subhanahu Wa Ta'ala ሐቅ ቀጥሎ የወላጆችን ሐቅ ጠቀሰ። ብዙ ቦታ ላይ አላህ Subhanahu Wa Ta'ala አንድ ላይ አቆራኝቶ ይጠቅሳል። ሱረት አልኢስራ ላይ ምን ይላል? ወቀዳ ረቡከ አይ አመረ ወወሳ። አላህ Subhanahu Wa Ta'ala አደራ አለ፣ አዘዘ፣ ፈረደ ይላል አላህ Subhanahu አላ ተዕቡዱ ኢላ ኢያህ አላህን እንጂ ከሌላን አካል እንዳታመልኩ በሚል አላህ Subhanahu Wa Ta'ala ተናዟል፣ አደራ አስተላልፏል ወደ ሰው ልጅ። ወቢልዋሊደይኒ ኢሕሳና በወላጆቹም ላይ መልካምን በመዋል። ወላጆች ለአንተ ላይ የዋሉት ውለታ ተቆጥሮ የሚገደብ አይደለም። በጣም ብዙ የሆነ ውለታ ውለዋል። ስለዚህ እነሱ በደከሙ ሰዓት ወይም አንተ በደረስክ ሰዓት ያንን ውለታ ምን ማድረግ አለብህ? ለመክፈል መታገል አለብህ። የቻልከውን ያክል ሙሉ ለሙሉ እንኳን ማንም ወላጁን ሐቅ መወጣት አይችልም። ረሱል ሰለላሁ ዐለይሂ ወሰለም ስለዚህ ሲናገሩ ምን አሉ? ላ የጅዚ ዋሊዱን ወለደህ ኢላ አን የጂደሁ መምሉከን ፈዩዕቲቀህ። አንድም ልጅ ወላጁን ምን አይለውም አሉ ረሱል ሰለላሁ ዐለይሂ ወሰለም፣ የሰራለትን መልካም አይከፍለውም አሉ፣ አይመልስለትም። ምን ቢሆን እንጂ ምን ካደረገ እንጂ ኢላ አን የጂደሁ መምሉከን ፈዩዕቲቀህ። ወላጁን አግኝቶት ባሪያ ሆኖ አግኝቶት ከዛ ባሪያነት ነፃ ካወጣው ነው እንጂ ከዛ ውጭ የፈለገ ነገር ቢያደርግ ልጅ ወላጁን ምን አይለው፣ ሐቁን ምን አይለው አይወጣም አሉ ረሱል ሰለላሁ ዐለይሂ ወሰለም። ለዚህ ትልቅ የሆነ ኢሕሳን በእናንተ ላይ አላቸው። ስለዚህ እነሱ ላይ አላህ Subhanahu Wa Ta'ala አደራ ያለው አንዱ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና ኢማ የብሉገነ ዒንደከ አልኪበረ አሐዱሁማ አው ኪላሁማ ፈላ ተቁል ለሁማ ኡፍን ወላ ተንሀርሁማ ወቁል ለሁማ ቀውለን ከሪማ። አላህ Subhanahu Wa Ta'ala አንደኛቸው እድሜያቸው ጠና ካለ ከፍ ካለ ከደከሙ ካረጁ በኋላ ወይም ደግሞ ሁለታቸውም ፈላ ተቁል ለሁማ ኡፍ፣ እፍ የሚለውን ቃል እንኳን ምን አትበላቸው አትናገራቸው ይላል አላህ Subhanahu ወላ ተንሀርሁማ እንዳትገላምጣቸው። እፍ ማለት የማይቻል ነገር ከሆነ መገላመጥ ፈሚን ባቢን አውላ እምቢ ማለት እንዴት የከፋ ነው። ወላጅህ አዞ አላህን Subhanahu Wa Ta'ala በማያስቆጣ ነገር፣ አላህ Subhanahu Wa Ta'ala ባልከለከለው ነገር፣ አላህ Subhanahu Wa Ta'ala ሐራም ባላደረገው ነገር አላግባብ እምቢ ማለት ወይም እጭ ማለት ወይም እፍ ማለት ይህ ካንተ የሚጠበቅ ነገር አይደለም፣ አይሆንም። ረሱል ሰለላሁ ዐለይሂ ወሰለም ይህንን ነገር በጣም አተልቀውታል። ወላጆቹን ትልቅ ሆኖ አግኝቷቸው ከዛ በኋላ ጀነት ያልገባ የሆነ ሰው ቡዕደላህ የራቀ ይሁን ብለዋል። ምን ይሁን? የራቀ ይሁን ማለት ምን ማለት ነው? ከአላህ Subhanahu Wa Ta'ala እዝነት የራቀ ይሁን ብለዋል። ለዚህም ነው እዚህ ቦታ ላይ ሁለተኛ ላይ የተጠቀሰው ከአላህ Subhanahu Wa Ta'ala ሐቅ ቀጥሎ የእነሱን ሐቅ አስከተለ። ወላ ተንሀርሁማ ወቁል ለሁማ ቀውለን ከሪማ፣ ለነሱ በላቸው ምን የሆነ ማለትን ንግግርን በላቸው ከሪመን የተከበረ የሆነ ይላል አላህ Subhanahu Wa Ta'ala። ወላጆችህን ማናገር ያለብህ በምን አይነት ንግግር ነው? በጥሩ ባማረ በሆነ ንግግር ነው መናገር ያለብህ። ምንም እንኳን ወኢን ጃሃዳከ ዐላ አን ቱሽሪከ ቢ ይላል ይመጣል ኢንሻአላህ። ወላ ተንሀርሁማ ወቁል ለሁማ ቀውለን ከሪማ ወኽፊድ ለሁማ ጀናሐ ዙል። አላህ Subhanahu Wa Ta'ala ምን አለ? ወኽፊድ ለሁማ ለነሱ ዝቅ አርግላቸው፣ ጀናሐ ዙል የመዋረጃ ክንፍህን ዝቅ አርግላቸው። ወቁል ረቢ ርሐምሁማ ብለህም በላቸው ይላል። ጌታዬ ሆይ ዘንላቸው፣ ከማ ረበያኒ ሰጊራ ልክ እኔ ህፃን ሆኜ ማህፀን ላይ ሆኜ እንዲሁም ከተወለድኩኝ በኋላ ትንሽ እያለሁኝ ጡት እየጠባሁኝ ያዝኑልኝ እንደነበረው አላህ Subhanahu Wa Ta'ala ለነሱም እዘንላቸው ብለህ ዱዓ አድርግላቸው ይላል አላህ Subhanahu Wa Ta'ala። ስለዚህ እዚህ ቦታ ላይ አላህ Subhanahu Wa Ta'ala የሉቅማንን ታሪክ ነገረን፣ ትምህርት ስላለበት ግሳጼ ስላለበት ልንማርበት ልንመከርበት። ለቀድ ካነ ፊ ቀሰሲሂም ዒብረቱን ሊኡሊል አልባብ። አላህ Subhanahu Wa Ta'ala የተለያዩ ታሪኮችን ካነበበ በኋላ የዩሱፍን ታሪክ ካወራ በኋላ ካስተላለፈ በኋላ ለቀድ ካነ በእርግጥም ሆነላችሁ ፊ ቀሰሲሂም በእነሱ ትረካ ዒብራ ትምህርት ይላል አላህ Subhanahu Wa Ta'ala። ስለዚህ አንድ ሰው ይህንን ትምህርት ሊያስተነትነው ግድ ይላል። ቁርአን የወረደው ለእገሌ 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 አይደለም፣ ለኔ ነው የወረደው፣ ለአንተ ነው የወረደው፣ ለአንቺ ነው የወረደው፣ ለማንም አይደለም፣ ለሙስሊሞች ነው የወረደው። እዛ ውስጥ የተጠቀሱ ነገራቶች በአጠቃላይ ትምህርት ናቸው። አንደኛው ትምህርት ደግሞ ይህ የጥበበኛ ሰውዬ ዒብራ ነው፣ ግሳጼ ነው። ወኢዝ ቃለ ሉቅማኑ ሊብኒህ ወሁወ የዒዙህ ያ ቡነየ ላ ቱሽሪክ ቢላህ ኢነ ሽርከ ለዙልሙን ዐዚም ወወሰይና ልኢንሳነ ቢዋሊደይህ። ከዛ ምን አለ? ወኢን ጃሃዳክ ዐላ አን ቱሽሪከ ቢ ማ ለይሰ ለከ ቢሂ ዕልሙን ፈላ ቱጢዕሁማ ወሳሒብሁማ ፊ ዱንያ ማዕሩፋ ወተቢዕ ሰቢለ መን አናበ ኢለየ ሱመ ኢለየ መርጅዑኩም ፈኡነቢኡኩም ቢማ ኩንቱም ተዕመሉን ይላል አላህ Subhanahu Wa Ta'ala። ወኢን ጃሃዳክ ቢታገሉ ቢለፉ ቀን ተሌሊት ቢተጉ አለ ዐላ አን ቱሽሪከ ቢ በእኔ ላይ እንድታጋራ ሙሽሪክ እንድትሆን ቢያደርጉ አለ ፈላ ቱጢዕሁማ በዚህማ ምን የለም እንዳትታዘዛቸው ትእዛዝ የሚባል ነገር የለም። ምክንያቱም የነሱ ሐቅ ከአላህ ሐቅ ቀጥሎ ነው፣ ወይም ደግሞ የነሱ ሐቅ ከአላህ ሐቅ አይበልጥምና ላ ጣዓተ ሊመኽሉቅን ፊ ማዕስየቲ ልኻሊቅ። ምክንያቱም ለፍጥረታቶች አትታዘዝም፣ ታዛዥ አትሆንም የፈለገ ነገር ቢሆን። ይሄንን ያክል ውለታ የዋለልህን ወላጅህን፣ አባትህን፣ እናትህን አትታዘዝም አላህን ምን በማለት በማመጽ። ግልጽ ነው። ይህ ነው ወኢን ጃሃዳከ ዐላ አን ቱሽሪከ ቢ ማ ለይሰ ለከ ቢሂ ዕልሙን ፈላ ቱጢዕሁማ። ነገር ግን መልካም ነገር ወደ እነሱ ከማድረግ ይከለክልሃል ይህ ነገር። ወሳሒብሁማ ፊ ዱንያ ማዕሩፋ ባልደረባ ሁናቸው መልካም ነገርን ስራ ካፊርም ቢሆኑ አለ አላህ Subhanahu Wa Ta'ala። እነሱ ሙሽሪክ ቢሆኑ በአላህ ያላመኑ ቢሆኑ አንተ ላይ ግን ትልቅ ውለታ ስላላቸው ይህንን ውለታ ለመክፈል ቀን ተሌሊት ልፋ ይላል አላህ Subhanahu Wa Ta'ala። ረሱል ሰለላሁ ዐለይሂ ወሰለም አይደለም ለወላጅ ስለሌላው ሲናገሩ ምን ይላሉ? መን ሰነዐ ኢለይኩም ማዕሩፈን ፈካፊኡህ ፈኢን ለም ተጂዱ ማ ቱካፊኡነህ ፈድዑ ላህ ለህ ሐታ ተዕሪፉ አው ተዙኑ አነኩም ቀድ ካፈእቱሙህ። ረሱል ሰለላሁ ዐለይሂ ወሰለም በተከበረው ሐዲሳቸው ምን ይላሉ? መን ሰነዐ ኢለይኩም ማዕሩፋ ለእናንተ ጥሩ ነገር የሰራላችሁ የሆነ ሰው፣ መልካም ነገር የሰራላችሁ የሆነን ሰው አሉ ፈካፊኡህ፣ ይህንን ነገር ምን አድርጉለት? መልሱለት። ቢማዕና መልካም የሚሰራልህን ሰው አንተም መልካም ስራለት። ስጦታ ይሰጥሃል፣ አንተም በሌላ ጊዜ ትሰጠዋለህ። ይዘይርሃል፣ አንተም ትዘይረዋለህ። የተለያዩ ነገራቶች ይመክርሃል፣ አንተም ትመክረዋለህ። ግዴታ ገንዘብ በመስጠት ብቻ አይደለም መልካም ነገር ብሎ ማለት፣ በሁሉም ነገር አንተ ሰው አላህን ፍራ ሲልህ ይህ በመልካም ነገር ምን ብሎሃል? መልካም ነገር አድርጎልሃል። እውነተኛ ወንድምህ ነው። ከዛ ምን አሉ? መን ሰነዐ ኢለይኩም ማዕሩፈን ፈካፊኡህ፣ ይህንን ነገር መልሱለት። ወኢን ለም ተጂዱ ማ ቱካፊኡነህ፣ ለሱ የምትሰጡትን ነገር መመለሻ እንኳን ብታጡ ምን አድርጉለት? ፈድዑላህ ለህ፣ ለሱ ዱዓ አድርጉለታል። አንድ ሰው ብር ሰጥቶሃል፣ የሆነ ነገር አድርጎልሃል፣ በችግር ጊዜ ደርሶልሃል፣ የሆነ ነገር ረድቶሃል። ለዚህ ሰውዬ የምታደርግለት የምትመልስለት ምንዳ የለህም። ስለዚህ ምን ታደርግለታለህ? አላህ Subhanahu Wa Ta'ala የተሻለ ነገር እንዲሰጠው፣ አላህ Subhanahu Wa Ta'ala ቀናውን መንገድ እንዲመራው፣ አላህ Subhanahu Wa Ta'ala ፊርደውስ አልአዕላ እንዲሰጠው ዱዓ ታደርጋለህ። አይደለም ወላጅህ ላይ ይሄን ሁሉ ውለታ የዋሉልህ የሆኑ ሰዎች። ስለዚህ ካፊርም ቢሆኑ አባት እናቶች አይደለም ሙስሊሞች በአላህ ያመኑ ለቀን ተለሊት የሚሰግዱ እነዚህ አይደለም ካፊር ቢሆኑ እንኳን ለነሱ መልካም ነገር ዋል። ይህ መልካም ነገር ምንስ ላይ እስካልመጣ ድረስ፣ የአላህን Subhanahu Wa Ta'ala ድንበር እስካልተላለፈ ድረስ፣ በአላህ እንድታጋራ አላህን እንድታመጽ እስካላዘዙህ ድረስ ይላል። وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما وصاحبهما في الدنيا معروفا ثم إلي مرجعكم فأنبئكم بما كنتم تعملون። الله سبحانه وتعالى ያስታውሰናል። ثم إلي مرجعكم መጨረሻም ወደ እኔው ነው የምትመለሱት። فأنبئكم بما كنتم تعملون ትሰሩት የነበረውን ነገር ሁሉ ነግራችኋለሁ ይላል አላህ Subhanahu Wa Ta'ala። ይበልጥ እንድናስታውስ ማለት አላህ Subhanahu Wa Ta'ala እያንዳንዱን ሰው የቂያማ ዕለት ያናግረዋል። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ማ ሚንኩም ሚን አሐድን ኢላ ወሰዩከልሙሁ ረቡሁ ለይሰ በይነሁ ወበይነህ ተርጁማን። ከእናንተ ውስጥ አንድም የለም አሉ ጌታው ቢያናግረው እንጂ በሱና በአላህ መካከል ምን የለም፣ አስተርጓሚ የለም። አላህ ይሄን ያናግርሃል። ይሄንን ወንጀል በዚህ ቀን ሰርተሃል፣ ይሄንን እንደዚህ አድርገሃል፣ ይሄን መልካም ስራ በዚህ ቀን ሰርተሃል ብሎ ይልሃል። አስተርጓሚ የለም። እርስ በርስ ትነጋገራላችሁ። ያናግርሃል አላህ Subhanahu Wa Ta'ala። ثم إلي مرجعكم فأنبئكم بما كنتم تعملون። ወደ አላህ ትመለሳለህ። ጥሩም ነገር ስራ፣ መጥፎም ነገር ስራ። አላህን በብቸኝነትም ተገዛ፣ አላህን Subhanahu Wa Ta'ala በአላህም ላይ አሻርክ፣ አላህ Subhanahu Wa Ta'ala ትመለሳለህ። ወላጆችህ ላይ መልካም ነገርም ዋል፣ ወላጆችህም ላይ መጥፎ ነገር ዋል፣ መጥፎ ነገር አዛ አድርጋቸው፣ ወደ አላህ Subhanahu Wa Ta'ala ትመለሳለህ። የሰራኸውን ስራ እያንዳንዱን ምን ይልሃል? ይነግርሃል። አላህ Subhanahu Wa Ta'ala ነው የሚለው። ልዩነቱ ምንድነው? መልካም የሰራ የሆነ ሰው፣ አላህን Subhanahu Wa Ta'ala በብቸኝነት የተገዛ የሆነ ሰው፣ ሽርክ በአላህ ላይ ያላጋራ የሆነ ሰው አላህ Subhanahu Wa Ta'ala ጀነት ያስገባዋል። አይቀሬ የሆነ ነገር ነው። በወላጆቹ መልካም የዋለ ሰው፣ ወላጆችን ያላመጸ የሆነ ሰው አላህ Subhanahu Wa Ta'ala ሙስሊም እስከሆነ ድረስ ወደ ጀነት ይመልሰዋል። ከዛ አስከተለና አላህ Subhanahu Wa Ta'ala የሉቅማንን ንግግር ነገረን። ያ ቡነያ ኢነሃ ኢን ተኩ ሚስቃለ ሐበትን من خردل فتكون في صخرة أو في السماوات أو في الأرض يأتي بها الله إن الله لطيف خبير። አንተ ልጄ ሆይ አለው፣ አስታወሰው። አይደለም ሽርክ አይደለም ምን ትንንሿ ወንጀል እንኳን አላህ Subhanahu Wa Ta'ala የቂያማ ዕለት በቋጥኝ ይሰበስባታል፣ የቂያማ ዕለት ያመጣታል።
ምክንያቱም አንተ የምትንቀው ነገር አላህ Subhanahu Wa Ta'ala ዘንድ ትልቅ ነገር ሊሆን ይችላል። ይሄ ነገር ትንሽ ነው፣ ትንሽ ወንጀል ነው፣ እንደዚህ እያልክ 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 ትልቁ ተራራ እስኪያክል ድረስ። ምክንያቱም ይህ ተራራ የምታዩት ፊት ለፊታችሁ የቆመው የሆነው ተራራ በምን እንደተመሰረተ እዩ። فإن الجبال من الحصى ከጠጠር ነው፣ ከትንንሾቹ ነው እያል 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 ይሄ ክምር የሚወጣው። ወንጀልም مهما صغر فإنه سيتراكم። ወንጀል ትንሽ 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 እያልክ ምን ይሆናል? ይበዛል። ከዛ በኋላ ልክ እንደ ተራራው ይከመርብሃል። እንደዚህ ከሆነ ደግሞ የከፋ ነው። ከነዛ ሙፍሊስ ካሏቸው ትሆናለህ አላህ Subhanahu Wa Ta'ala ካልጠበቀ። ረሱል ሰለላሁ ዐለይሂ ወሰለም ከአቡ ሁረይራ የመጣው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አተድሩነ መል ሙፍሊስ? قالوا المفلس فينا من لا درهم له ولا متاع. قال رسول الله صلى الله عليه وسلم إن المفلس من أمتي من يأتي يوم القيامة بصلاة وصيام وزكاة ويأتي قد شتم هذا وقذف هذا وضرب هذا وسفك دم هذا فيعطى هذا من حسناته وهذا من حسناته فإن فنيت حسناته أخذ من سيئات صاحبه فطرح عليه ثم طرح في النار. رواه مسلم. سبحان الله. ትንንሽ ወንጀላቶች ምን ያክል የከፉ እንደሆኑ ከዚህ ሐዲስ እንረዳለን። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አተድሩነ መል ሙፍሊስ፣ ሙፍሊስ ብሎ ማለት አግኝቶ ያጣ ብሎ ማለት የከሰረ ሰው ብሎ ማለት ማን ነው አሉ። ከዛ ሰሐባዎች የሚያውቁት የከሰረ ሰው ብሎ ማለት በእጁ ሀብት ንብረት ያሌለው፣ ድርሃም ያሌለው፣ ገንዘብ፣ ብር፣ ዶላር፣ ዩሮ ምን ያሌለው ነው። ወላ መታዕ መጠቃቀሚያም እቃ ያሌለው ነው ብሎ አሉ። ናም ይሄ ሙፍሊስ ነው፣ ሙፍሊስ ነው። ግን ትክክለኛ ሙፍሊስ የከሰረ ሰው ብሎ ማለት ሌላ ከዚህ የባሰ ነው። አኺራውን የከሰረ የሆነ ሰው ነው። ከዛ ምን አሉ? አይ እናንተ እንደምትሉት እኮ አይደለም አሉ። ኢነል ሙፍሊስ፣ ሙፍሊስ ብሎ ማለት የከሰረ ሰው ብሎ ማለት ማን ነው አሉ። መን የእቲ የውመል ቂያማ ኢነል ሙፍሊሰ ፊ ኡመቲ፣ የኔ ህዝቦች ላይ ሙፍሊስ የሚባለው አሉ መን የእቲ የውመል ቂያማ የቂያማ ዕለት የሚመጣ ነው። ቢሰላህ ትልቅ የሆነውን ሰላት ይዞ ይመጣል። ሰላት ምንድን ነው? ከእስልምና ሩክኖች ሁለተኛ ላይ የተጠቀሰ ነው። ቡንየል ኢስላም አላ ኸምስ ሸሃደቲ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ወኢቃሚ ሰላህ ወኢታእ ዘካ። ይህንን ሰላትን ይዞ ይመጣል። ለአላህ Subhanahu Wa Ta'ala ዱንያ ላይ እየሰገደ ነበር። ለአላህ Subhanahu Wa Ta'ala በአፍጥሙ እየተደፋ ነበር። ይህንን ይዞ ይመጣል። የሚመጣ ሰው ነው። ወሲያም ጾምንም ይዞ መጥቷል። ይህም ከእስልምና ሩክኖች አራተኛ ወይም ደግሞ አምስተኛ ላይ የሚጠቀስ ነው። እስልምና ከተገነቡበት ነው። ትልቅ መልካም ስራ ነው። ነገር ግን ምን ያደርጋል? ምን አድርጓል? ወሸተመ ሃዛ ይህንን ሸትም አድርጓል፣ ሰድቧል። ዱንያ ላይ ያለ አግባብ መሰደብ ባሌለበት ነገር ላይ ሰድቧል። ይህ ወንጀል ነው። ትንሽ ወንጀል ሊሆን ይችላል፣ ልታሳንሰው ትችላለህ። ዱንያ አኺራ ላይ ግን ምን ያክል ከባድ ነገር መሆኑን ታያለህ። ወቀዘፈ ሃዛ ከዛ ሌላኛውን ወርውሯል፣ ባሌለበት ነገር ዝሙትን ሰርቷል፣ እንደዚህ አድርጓል ብሎ ተናግሯል። ይህም ወንጀል ነው፣ ትልቅ ወንጀል ነው። አንድ ሰው ቀዝፍ የሚያደርግ ነገር ከሆነ ዱንያ ላይ 80 ግርፋት አሚር ይገርፈዋል። በዚህ ይመጣል። ወሰፈከ ደመ ሃዛ የሌላኛውን ደግሞ ደሙን አፍሷል። ሱብሃንአላህ ደሙን የሙእሚንን ደም አፍሷል፣ የሰው ልጅ ደምን አፍሷል። ወደረበ ሃዛ ሌላኛውን ደግሞ መጥቶታል። ከዛ ምንድነው የሚደረገው? ፈዩዕጣ ሃዛ ሚን ሐሰናቲህ ለዚህኛው ይሰጠዋል ከመልካም ስራው፣ ለተሰደበው ለተነወረው መልካም ስራ ከዛ ተነስቶ ይሰጠዋል ጀዛ።
ዱንያ ላይ የወሰደ ነገ የለም። ሀብት የሚባል ነገር የለም። من كانت عنده مظلمة من أخيه فليتحلل منه اليوم قبل أن لا يكون دينار ولا درهم ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ዱንያ ላይ በደል የበደለ የሆነ ሰው፣ ወንድሙን ያጠቃ የሆነ ሰው፣ ወንድሙ ላይ ድንበር ያለፈ የሆነ ሰው ዛሬ ይሄንን ነገር ከዚህ ነገር ይጥራ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ዱንያ ላይ ይጥራ። ምክንያቱም አኺራ ላይ ምን የለም? ዲናር የለም፣ ድርሃም የለም። በምንድን ነው የምትከፍለው? የምትከፍለው በዚህ ነው ማለት። فيعطى هذا من حسناته ለዚህኛው ይሰጠዋል፣ ከመልካም ስራ ተነስቶ ይሰጠዋል። وهذا من حسناته ለዚህኛውም ለቀዝፍ ላደረገው ላነወረው ወይም ደግሞ ዝሙትን ሰርቷል ለተባለው ከዛ መልካም ስራ ተነስቶ ይሰጣል። እየቀነሰ ነው ጾሙ፣ ሰላቱ፣ ሌላውም መልካም ስራ እየቀነሰ ነው የሚሄደው። وهذا من حسناته ለዚህኛውም ይሰጠዋል፣ ተመታ ለተባለው ከመልካም ስራ ይሰጣል። መልካም ስራው ሲያልቅበትስ فإن فنيت حسناته መልካም ስራው ካለቀበት فيؤخذ من سيئات صاحبه وطرحت عليه ያ ከተበደለው አካል ወንጀሉ ይነሳና በዚህኛው ላይ ይጫናል። መልካም ስራው አልቋል፣ የራሱ ወንጀል አለ፣ የሌላ ወንጀል ይጨመርበታል። ከዛስ መዓሉ ወዴት ነው? ثم طرح في النار ከዛ መጨረሻው ወዴት ነው? እሳት ነው። መልካም ስራ ምንም ነገር ካሌለ ወዴት ነው የሚሄደው? ሱብሃንአላህ። ለዚህም ነው ምን ይላሉ ዑለማዎች፣ ወይሉን ሊመን ገለበት አሐዱሁ አሸራታ ወየወለት ይላሉ። ወይሉን ሊመን ገለበት አሐዱሁ አሸራታ አንዳንዶቹ አስሮቹን ያሸነፉት የሆነ ሰው ወየውለት። ምን ማለት ነው? አላህ Subhanahu Wa Ta'ala አንድ ሰው መልካምን ስራ ሲሰራ ስንት ነው የሚሰጠው? ስንት ነው የሚሰጠው? 10 ይሰጠዋል። መን ጃአ ቢልሐሰነቲ ፈለሁ ዐሽሩ አምሳሊሃ። አንድ ሰው መልካም ስራ ሲሰራ 10 መልካምን ይጽፍለታል። ወመን ጃአ ቢሰይአቲ ፈላ ዩጅዛ ኢላ ሚስለሃ። አንድ ሰው አንድ መጥፎ ነገር ሲሰራ ምን ይላል? አላህ ምንድነው የሚጽፍበት? መላእክቶች ምንድነው የሚጽፉበት? አንድ ወንጀል ነው። ይገርማል፣ በጣም ይገርማል። ወየውለት ይላሉ ዑለማ። አንዳንዶቹ አስሮቹን ያሸነፈ ቢማዕና አንድ መልካም ስራ ሰርቶ 10 እየተሰጠው፣ አንድ ወንጀል ሰጥቶ አንድ ወንጀል እየተጻፈበት አስሮቹ ይሸነፋሉ። በስንቶቹ? በስንቶቹ? በአንዳንድ። ይህ ሰውዬ ወየውለት። ሱብሃንአላህ። ስለዚህ እዚህ ሐዲስ ላይ እዚህ ቁርአን ላይ አላህ Subhanahu Wa Ta'ala ሉቅማን ይመክረዋል ልጁን፣ ወንጀልን ትንሽ ነው ብለህ አትናቀው። ያ ቡነየ ኢን ተኩ ሚስቃለ ሐበትን ሚን ኸርደል፣ ወንጀሊቷ ብትሆን እንኳን ትንሿን የጎመን ዘር ፍሬ ያክል እንኳን ብትሆን አላህ Subhanahu Wa Ta'ala ይሰበስባታል። የእቲ ቢሃ አላህ ያመጣታል። አላህ Subhanahu Wa Ta'ala ለጢፉን ኸቢር ይላል አላህ Subhanahu። ስለዚህ ዑለማዎች ስለዚህ ሲናገሩ ምን ይላሉ? ላ ከቢራ መዓ الاستغفار ወላ ሰጊራ መዓ الإصرار። ትልቅ ወንጀል የለም ባሪያው ምን እስከጠየቀው ድረስ፣ እስትግፋርን ምህረትን እስከጠየቀው ድረስ ትልቅ ወንጀል የለም። አላህ Subhanahu Wa Ta'ala በአላህ ላይ ያጋሩ የነበሩ ሰዎችን ይቅርታ ሲሉት ወደ አንተ ተመልሰናል ሲሉት ምን ይላል? ምር ያለው ይቅር ብያለሁ ይላል። ዱንያ ላይ ከሆነ ሳይሞቱ በፊት ከሆነ አላህ ይቅር ይላቸዋል። ትልቁን ወንጀል አንተ እስትግፋር የምታደርግ ነገር ከሆነ ወደ አላህ ተመልሻለሁ ካልክ የወንጀል ትልቁም ወንጀል የለም፣ ትንሽ ነው። ትልቅ ወንጀል የሚባል ነገር የለም። አንተ ወደ አላህ አውቀህ እኔ ራሴን በድያለሁ፣ ኢኒ ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت فاغفر لي مغفرة من عندك وارحمني إنك أنت الغفور الرحيم ብለህ የምትል ነገር ከሆነ ጌታዬ ሆይ እኔ በድያለሁ ራሴን ብዙ የሆነ በደልን ይቅር በለኝ ማረኝ ካንተ ውጭ መሐሪ የለም ብለህ የምትለው ነገር ከሆነ አላህን ትልቅ ወንጀል የሚባል ነገር የለም።
ነገር ግን አንተ እየናክ ትንንሽ ወንጀሎችን የምትሰራ ነገር ከሆነ ይህ ትንንሹ ራሱ ምን ይሆንብሃል? ምን ይሆንብሃል? ትልቅ ይሆንብሃል። ሉቅማን በዚህ ምክር መከረው። ስለዚህ ጥበብ የተሰጠው ሰው ነበረ። አላህ ደግ ባሪያ አድርጎት ነበር፣ ሕክማን ሰጥቶት ነበር። يا بني إن تك مثقال حبة من خردل فتكن في صخرة أو في السماوات أو في الأرض يأت بها الله إن الله لطيف خبير። ከዛ አስከተለና ምን አለ? يا بني ሉቅማን ይላል፣ አንተ ልጄ ሆይ أقم الصلاة ሰላትንም ስገድ ይላል። أقم الصلاة ሰላትን ስገድ። ሰላት ብሎ ማለት ከእስልምና ሩክኖች አንዷ ናት፣ በል ሁለተኛዋ ናት። بعد الشهادتين ከሸሃደተይን በኋላ ይህች ሰላት ትልቅ የሆነ ፈድል ትሩፋት አላት። አንድ ሰው ከተዋት ሙስሊም አይባልም። የሙስሊም ፍርድ አይሰጠውም። ለሙስሊሞች የሚደረግላቸው ነገር አይደረግለትም። لا حظ في الإسلام لمن ترك الصلاة አለ ዑመር ረዲየላሁ ዐንሁ። እስልምና ላይ ዕጣ ፋንታ ድርሻ የለውም ሰላትን ለተወ ለሆነ ሰው። በዚህ አደራ አለው ሉቅማን። يا بني أقم الصلاة አንተ ልጄ ሆይ ሰላትን ስገድ ቀጥ አድርገህ። ሰላት ብሎ ማለት አላህ Subhanahu Wa Ta'ala በሱና በአንተ መካከል መጀመሪያ የሚተሳሰብህ ነገር ነው። أول شيء أول ما يحاسب عليه العبد بينه وبين العباد ما هو الصلاة، فإن صلحت صلح سائر بقية العمل، وإن فسدت فسد بقية الأعمال. ሰላት ብሎ ማለት አላህ Subhanahu Wa Ta'ala በሱና በአንተ መካከል በባሪያዎቹ መካከል መጀመሪያ የሚተሳሰብህ ነገር ነው። ሰላትን ነው የሚተሳሰብህ። ሰላትን ሰግደሃል ወይ ብሎ ነው የሚጠይቅህ። ፈኢን ሰለሐት ይህ ሰላት የተስተካከለ ነገር ከሆነ ልክ ከሆነ ሌላውም ስራ ይስተካከላል አለ። ወኢን ፈሰደት ሰላቱ የተበላሸ የሆነ ነገር ከሆነስ ሰላቱ ከተበላሸ ፈሰደት ሳኢሩል አመል ሌሎች የተቀሩ ስራዎች በአጠቃላይ ምን ይሆናል? ይበላሻል። ስለዚህ ሉቅማን ለዚህ ነው ያዘዘው ልጁ የመከረው የገሰጸው። ያ ቡነያ አንተ ልጄ ሆይ አቂሚ ሰላህ ሰላትን ስገድ። ማን ነው ከኛ ልጆቹን እንደዚህ ብሎ የሚያዘው? ሰላትን ስገዱ፣ ለይል ቁሙ፣ ውትር ስገዱ አይደለም? እነዚህን ፈርድ ራሱ ስንቱ ነው የማያሰግደው? ረሱል ሰለላሁ ዐለይሂ ወሰለም እያሉ ሙሩ አውላደኩም ቢሰላት ወሁም አብናኡ 7 سنين واضربوهم عليها وهم أبناء 10 وفرقوا بينهم في المضاجع ይላል። ማን ነው ከኛ ይህንን የሚያደርገው? ልጆቹን በሰላት ተርቢያ አምስት ወቅት ሰላት በስነ ስርዓት እንዲሰግዱ ከዛም ውጭ ያሉትን እንዲለምዱ የሚያደርገው በዚህ የሚያዘው ከኛ ማን ነው? ረሱል ሰለላሁ ዐለይሂ ወሰለም ሙሩ አውላደኩም ልጆቻችሁን እዘዙ፣ ቢሰላት በሰላት እዘዙ፣ ወሁም አብናኡ 7 የሰባት ዓመት ልጅ እያሉ የሰባት ዓመት ልጅ ሰላት በሱ ላይ ግድ ነው? ግድ ነው ወይ? አይደለም፣ አይደለም። ነገር ግን እስልምናን ማስተማር አለብህ። አዩሃ አልአብ አንተ አባት ሆይ፣ አየቱሃ አልኡም አንቺ እናት ሆይ፣ ግዴታ ነው ባንቺ ላይ እሱ ላይ ግድ ባይሆንም ልጅሽን ምን ማድረግ ማስተማር፣ ሰላት እንዲሰግድ ማድረግ፣ ዲኑን እንዲያውቅ ማድረግ ግድ ነው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ወድሪቡሁም ዐለይሃ ወሁም አብናኡ 10 የ10 ዓመት ልጅ ሲሆኑ ካልሰገዱ ምን በሏቸው? ምቷቸው፣ ግረፏቸው። ሉቅማን ምን ይለናል? ያ ቡነያ አንተ ልጄ ሆይ ብሎ ይመክረዋል። አቂሚ ሰላህ ሰላትን ስገድ። ሰላት ያላት ፈድል ትሩፋት በጣም ከባድ ትልቅ ነገር ነው። ሰላትን መስገድ ቀጥ አድርጎ አላህ Subhanahu Wa Ta'ala ባዘዘን መልኩ ረሱል ሰለላሁ ዐለይሂ ወሰለም ባስተማሩን መልኩ ሰላትን መስገድ አለብን። ቤተሰቦቻችንን ማሰገድ አለብን። ምክንያቱም እኛ ምኖች ነን? ተጠያቂዎች ነን። ኩልኩም ራዕ ወኩልኩም መስኡል አን ረዕየቲ፣ ሁላችሁም ጠባቂ ናችሁ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ወኩልኩም መስኡል ሁሉም ተጠያቂ ነው አን ረዕየቲሂ ስለጠበቀው ነገር። ወረጁሉ ራዕ ሰውየው ጠባቂ ነው። في أهل بيته በቤተሰቦቹ ላይ፣ በሚስቱ ላይ፣ በልጆቹ ላይ ምንም ይሁኑ ምንም ጠባቂ ነው። ومسؤول عن رعيته ተጠያቂ ነው። አላህ ይጠይቀዋል። እኔ ሰጥቼህ ነበር፣ ልጆችህን ቤተሰቦችህን ሰጥቼህ ነበር፣ ሀብት ንብረት ሰጥቼህ ነበር፣ ስለዚህ ነገር ምን አደረክ ብሎ ይጠይቀዋል አላህ Subhanahu Wa Ta'ala። والمرأة ሴትም ተጠያቂ ናት፣ ወንድ ብቻ አይደለም። راعية ጠባቂ ናት። في بيت زوجها በባሏ ቤት ውስጥ ጠባቂ ናት። ልጆቹን ትጠብቃለች፣ ሀብቱን ንብረቱን ያለውን ነገር ትቆጣጠራለች። ومسؤولة ትጠየቃለች عن رعيتها ስለጠበቀችው ነገር። አንድ የምትጠየቀው ነገር ምንድነው? ሰላት። አባት ባሌለበት ሰዓት ልጆች ሰገዱ ወይ? ምንድነው ያደረጉት? እንዴት ነበር? አንቺ ሰግደሻል ወይ የሚለውን ነገር አላህ Subhanahu Wa Ta'ala ይጠይቃታል። ሉቅማን አለይሂ ሰላም ምን ይላል? ያ ቡነይ አቂም الصلاة፣ ሰላትን ስገድ። ስለ ሰላት ብዙ ማለት ይቻላል። ለሰላት ሩክኖች አሏት፣ መስፈርቶች አሏት፣ ዋጅባቶች አሏት፣ ሱነኖች አሏት። ይህ ራሱን የቻለ ትልቅ የሆነ ትምህርት ነው። ነገር ግን በዚህ ነገር ሰላትን ቀጥ አድርገህ ስገድ፣ አላህ ባዘዘህ መልኩ፣ ረሱል ሰለላሁ ዐለይሂ ወሰለም ባዘዘህ መልኩ ብሎ ይህ ማስታወሻ ነው። ከዛ አስከተለና يا بني أقم الصلاة وأمر بالمعروف وانه عن المنكر። ሱብሃንአላህ። ከዛም አሁንም መከረው፣ يا بني أقم الصلاة وأمر بالمعروف وانه عن المنكر፣ በመልካም ነገርም እዘዝ ከመጥፎ ነገርም ከልክል። አንድ ነገር መልካም ነገር ነው የሚባለው መች ነው? አላህ Subhanahu Wa Ta'ala ያዘዘበት ነገር ከሆነ፣ ረሱል ሰለላሁ ዐለይሂ ወሰለም ያዘዙበት ነገር ከሆነ፣ ይህንን ካወክ መልካም ነገር መሆኑን ካወክ አንተ በዛ ነገር ማዘዝ አለብህ። ከዛ አንዱ ምንድነው? ሰላት፣ ዲንን ማስተማር ማሳወቅ ልጆች፣ ይህ መልካም ነገር ነው። መልካምነቱን እያወክ ለምንድን ነው የማታዘው? ሉቅማን ለልጁ وأمر بالمعروف በመልካምም ነገር እዘዝ አለው። وانه عن المنكر ከመጥፎም ነገር ከልክል። መጥፎ ነገር ብሎ ማለት አላህ Subhanahu Wa Ta'ala ያወገዘው የከለከለው፣ ረሱል ሰለላሁ ዐለይሂ ወሰለም ያወገዙት የከለከሉት ነገር ነው መጥፎ ነገር። ይህንን አታውቅም? ዝሙት ሐራም መሆኑን አታውቅም? ኸምር መጠጣት ሐራም መሆኑን አታውቅም? ሰላት አለመስገድ ትልቅ ወንጀል መሆኑን አታውቅም? በአላህ ላይ ማጋራት ትልቅ ወንጀል መሆኑን አታውቅም? ለምን አትከለክልም? አላህ ይጠይቅሃል ስለዚህ ነገር። የዚህች ኡማ መለያ ከሆኑት ነገራቶች አንዱ ምንድነው? ይሄ ነው። ኩንቱም ኸይረ ኡማ ኡኽሪጀት ሊናስ ተእምሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር። አላህ Subhanahu Wa Ta'ala ምን አለ? ኩንቱም ኸይረ ኡማ ሆናችሁ ምርጥ ህዝቦች ሆናችሁ፣ ኡኽሪጀት ሊናስ ለሰው ልጆች ግልጽ የተደረጋችሁ የወጣችሁ ምርጥ ሰው ሆናችኋል። አላህ Subhanahu ኡመተ الإسلام ኡመት ሙሐመድ የነብዩን ሰለላሁ ዐለይሂ ወሰለም ኡማ ሲያወድስ በምንድነው ይህ? ተእሙሩነ ቢልማዕሩፍ በመልካም ነገር ታዛላችሁ፣ ወተንሃውነ ዐኒል ሙንከር ከመጥፎ ነገር ትከለክላላችሁ። ከነዛ ተቃራኒ ማለት ነው። ከአይሁድ ከነሳራ እነሱ ከፊላቸው ተዊን ነበር፣ ከዛ በኋላ አብሮ ይሰራ ነበር። ወደረበ አላሁ ቁሉበ ባዕድህም ቢባዕድ በዛም ነው አላህ Subhanahu Wa Ta'ala ያጠፋቸው። ኩኑ ቂረደተን ኻሲኢን ያላቸው በዛም ነው አላህ Subhanahu Wa Ta'ala እርግማኑን ያወረደባቸው። لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون። ስለዚህ በመልካም ነገር ማዘዝ ከመጥፎ ነገር መከልከል ይህ ግድ ነው፣ አስፈላጊ ነገር ነው። አንድ ነገር መጥፎ ነገር መሆኑን እያወክ ዝም ማለትህ ይህ አለግባብ ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ ፈኢን ለም የስተጢዕ ፈቢሊሳኒህ ፈኢን ለም የስተጢዕ ፈቢቀልቢሂ ወዛሊከ አድዐፉል ኢማን። ከእናንተ መጥፎን ነገር ሙንከርን ያየ የሆነ ሰው በእጁ ያስወግደው። ስልጣን አለው፣ ቤቱ ነው፣ ሐቁ ነው፣ አስተዳደር ነው፣ ኃላፊ ነው። በዛ ነገር ላይ መጠቀም ይችላል። ሙንከሩን በእጁ ማስወገድ መጥፎ ነገር አላስፈላጊ ነገር ነው፣ ሙንከር ነው፣ ያስወግደዋል እስከቻለ ድረስ ከኋላም ሌላ የከፋ ነገር እስካላመጣ ድረስ።
فإن لم يستطع ይህንን ካልቻለ፣ በእጁ ማስወገድ ካልቻለ፣ فبلسانه ይናገራል። ይሄ ነገር ሙንከር ነው፣ አላህ ያወገዘው ነገር ነው፣ ረሱል ሰለላሁ ዐለይሂ ወሰለም ያወገዙት ነገር ነው ብሎ ይበል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። فإن لم يستطع ካልቻለ ሙንከር መሆኑን የተወገዘ ነገር ኢንካር ማድረግ አልቻለም በእጁ በምላሱ፣ فبقلبه በልቡ ላይ ጠልቶ ይቀማመጥ ነው ላ ጠልቶ ዞር ይበል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። وذلك أضعف الإيمان ይህም ከኢማን ዝቅተኛው ክፍል ነው። ጠልተ ዞር ማለት ነው። ኢማን ጠንካራው ክፍል የሚባለው ምንድነው? ያንን ነገር ማስወገድ። አላህ ባደረገልህ ነገር ቤትህ ነው፣ ኃላፊነት አለ፣ ትችላለህ፣ የከፋ የሆነ ጉዳት አያስከትልም፣ የባሰ ነገር አያስከትልም፣ ታስወግዳለህ። ስለዚህ ሉቅማን ለዚህ ነው ልጁን የመከረው። አንተ ልጄ ሆይ ሰላትንም ቀጥ አድርገህ ስገድ፣ وأمر بالمعروف በመልካምም ነገር እዘዝ፣ وانه عن المنكر ከመጥፎም ነገር ከልክል፣ إن ذلك لمن عزم الأمور አላስከተለም። ከዛ ምን አለ? በእርግጥም ይህ ነገር ከነዛ ቆራጥ ከቆራጥ إن ذلك من عزم الأمور ከጉዳይ ቆራጥነት ነው አለ አላህ Subhanahu Wa Ta'ala። ይህንን የሚያደርገው አንድ ሰው በአላህ የማያጋራ ከሆነ፣ በወላጆቹ መልካም የሚውል ከሆነ፣ እንዲሁም ሰላትን በስነ ስርዓት የሚሰግድ ከሆነ፣ አላህ እንዳዘዘው ረሱል ሰለላሁ ዐለይሂ ወሰለም እንዳስተማሩት፣ እንዲሁም ከመጥፎ ነገር የሚከለክል ከሆነ ይህ በጣም ቆራጥ ጀግና የሚባል ሰው ብሎ ማለት ይህ ነው። يا بني أقم الصلاة وأمر بالمعروف وانه عن المنكر إن ذلك لمن عزم الأمور ولا تصعر خدك للناس ولا تمش في الأرض مرحا إن الله لا يحب كل مختال فخور واقصد في مشيك واغضض من صوتك إن أنكر الأصوات لصوت الحمير። ከዛም ደግሞ ጥሩ ያማረ የሆነ ስነ ምግባር ነገረው። ولا تصعر خدك للناس ጉንጭህን ዞር አታድርግ አለ አላህ Subhanahu Wa Ta'ala። ከሰው ልጆች ዞር አታድርግ፣ ጠልተሃቸው ንቀሃቸው። ولا تمشي في الأرض مرحا አትኩራራ፣ አትንጠባረር ማለት ነው። ምድርም ላይ እንዳትሄድ እየተኩራራ። ولا تمشي في الأرض مرحا إن الله لا يحب كل مختال فخور። አላህ Subhanahu Wa Ta'ala አይወድም በንግግሩ ኩራተኛ የሆነ፣ በአካሄዱ በተግባሩ ኩራተኛ የሆኑትን አላህ Subhanahu Wa Ta'ala አይወድም። ከዛ አስከተለና ولا تصعر خدك للناس ولا تمشي في الأرض مرحا إن الله لا يحب كل مختال فخور واقصد في مشيك። አካሄድህ መሆን ያለበት መካከለኛ ነው። እንደ ሴት እንደ ደካማ ነገር የተንቀላፋ መሄድ የለብህም። እንደ እነዛ ጀባሮች እንደ አምባገነኖች መሬትን እንትን እያረክ መሄድ የለብህም ይላል። መካከለኛ ሁን አካሄድ፣ የወንድ አካሄድ ብሎ ይመክረዋል። ولا تمشي في الأرض مرحا إن الله لا يحب كل مختال فخور واقصد في مشيك واغضض من صوتك። ከዛ ማስከተለና ድምፅህን ምን አድርግ? ቀንስ፣ አትጩህ። إن أنكر الأصوات لصوت الحمير። በእርግጥም ከድምጽ በጣም አስጸያፊ የከፋ የሆነው ድምጽ ብሎ ማለት የአህያ ጩኸት ነው ይላል አላህ Subhanahu Wa Ta'ala። የአህያ ጩኸት። ስለዚህ ከዚህ ትልቅ የሆነ ትምህርት እንይዛለን ከሉቅማን አለይሂ ሰላቱ ወሰላም። እውነትም ጥበበኛ ነው። ልጁን በትልቁ ነገር አዘዘው፣ በአላህ ላይ እንዳያጋራ፣ አላህን Subhanahu Wa Ta'ala በብቸኝነት እንዲገዛ። ከዛም አላህ Subhanahu Wa Ta'ala የወላጆችን ሐቅ አስከተለ። ከዛ በኋላ አላህን Subhanahu Wa Ta'ala መቆጣጠር እንዳለበት፣ አላህ ያየኛል ብሎ ማየት ወይም ማሰብ እንዳለበት፣ አላህን መፍራት እንዳለበት መከረው። ከዛ አስከተለና በሰላት፣ ከዛ በጥሩ ነገር በማዘዝ ከመጥፎ ነገር በመከልከል፣ ከዛም አስከተለና ጥሩ ስነ ምግባር እንዲኖረው፣ አካሄዱ ያማረ እንዲሆን፣ ንግግሩ ያማረ እንዲሆን መከረው። ነስአሉላህ أن يجعلنا من الذين يستمعون القول فيتبعون أحسنه. سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك.